ክቡራትና ክቡራን ተመልካቾቻችን ከኔ ጋር ተመልሰን ተገናኝተናል። የእሁድ መዝናኛ ፕሮግራማችን በናሁ ቴሌቪዥን አሁንም እንደቀጠለ ነው። የእንግዳ ሰዓታችን ላይ ደርሰናል። በዛሬው የእንግዳ ፕሮግራማችን የጋበዝንላችሁ አንድ ወጣት ድምፃዊት ነች። ከድምፃዊነቷ ባሻገር በሕይወቷ ውስጥ ያሳለፈቻቸው በጣም በርካታ ቁም ነገሮች ለእናንተ ያስተምራሉ፣ እጅግ ያስገርማሉ ብለን እዚህ ስቱዲዮ ጋብዘናት ከእሷ ጋር በጣም ጥሩ ቆይታ፣ በድምፅ የታጀበ፣ በዘፈኖች የታጀበ ጥሩ ቆይታ ይኖረናል። ኢትዮጵያ በቀለች ትባላለች። ኢትዮጵያ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አንቺን ለማስተዋወቅ አገሬን እየጠራው ነው እና በጣም ደስ ብሎኝ ነው እያስተዋወቅኩ ያለሁት ስምሽንም ስራሽንም እና በድጋሚ እንኳን ደህና መጣሽ።
አመሰግናለሁ።
እኛንም ተመልካቾቻችንም አክብረሽ ስለመጣሽ በጣም ደስ ብሎናል።
እኔም በጣም አመሰግናለሁ አክብሯችሁ
ስለ አንቺ ስሰማ በጣም ብዙ ነገር አስገርመውኛል። ድምፃዊነትሽ እንደው ገና የመጀመሪያ ሙዚቃ ነው ለተመልካቾች ያደረስሽው፣ ለአድማጮች፣ እና ከዛ ውጭ ያለው ህይወትሽ ግን እጅግ በጣም አስተማሪ እንደሆነ እኔ በጣም ገርሞኝ ይሄን የሰማሁት ነገርማ ተመልካቾችን መስማት አለባቸው፣ ማየት አለባቸው ብዬ ነው የጋበዝኩሽ። እንደው ግን እንደ መነሻ እንዲሆነን ስለምን ኢትዮጵያ በቀለች ተባልሽ? እንደው ማለት ኢትዮጵያ አበበ ከበደ አለሙ ምናምን አለ አይደል? የአባት ስም ወንድ በዛ ነው የተለመደውና በቀለች ማን ናቸው? በቀለች ማን ነች?
ኢትዮጵያ የሚለው ስም እኔን ስለሚገልጸኝ ነው። በመጀመሪያ ማንም ሰው ኢትዮጵያዊነት ይገልጸዋል ብዬ አስባለሁ። እኔም እንደዛው ነኝ። በቀለች የሚለው በቀለች አሳዳጊ ናት፣ ያሳደገችኝ እናቴ ናት በቀለች። ያው ለእሷ ትልቅ ክብር ስላለኝ በእሷ ስም መጠራት የመረጥኩት ለዛ ነው።
በጣም አሪፍ። ስለዚህ ያንቺ አሳዳጊሽ ናቸው በቀለች የሚባሉት አይደለ?
አዎ፣ የኔ አሳዳጊ ናቸው።
ወላጆችሽን አታውቂያቸውም ነበር?
አዎ፣ አላውቃቸውም ነበረ። ያወቅኳቸው 2009 ዓመተ ምህረት ላይ ነበረ።
ቅርብ ጊዜ ነው ማለት ነው።
አዎ፣ ቅርብ ጊዜ።
ስለዚህ ይሄ በጣም ሌላ አስገራሚ ታሪክ ነው። ስለሱ በደንብ እናወራለን። ስለ አስተዳደግሽ፣ ቤተሰቦችሽን ስላገኘሽበት መንገድ፣ ከነሱ ጋር ስለተለያየሽበት መንገድ፣ አሳዳጊዎችሽ አንቺን እንዴት እንዳገኙሽ በጣም እኔ የሰማሁት አስገራሚ ስለሆነ በደንብ እናወራዋለን። ከዛ ውጭ ግን ድምፃዊ ነው የጋበዝኩላቸው። ገባ እንደ ተመልካች እንዴ ድምፃዊ ጋብዞልን እንደ ጋዜጠኛ ዝም ብሎ ያስወራብናል እንዳይሉ እንደ መግቢያ እስኪ የምትወጂውን አንድ ዜማ በይልን እስኪ።
እሺ፣ የጂጂን በጣም ስለምወዳት ጂጂም፣ ዘሪቱም፣ ጸደንያም በጣም ወዳቸው አርቲስቶች ናቸው።
ስለዚህ በመሀል በመሀል መሀል ላይም መጨረሻም ላይ ሌላ ድምፅ በደንብ እንሰማለን ማለት ከአንቺ ውጭ። ስለዚህ እስኪ የጂጂን።
እሺ። ወፉ ወፉ አይናማ ወፉ አይናማ አይናማ ሰው ሁሉ አይናማ ቆንጆ አይናማ አይናማ ምኑ ይጠላል የዚህ ከተማ የከተማ ልጅ ነው ያራዳ ያራዳ አውጡት ከአደባባይ አይወድም ከጓዳ ቅርጥፍጥፍ ቅርጥፍጥፍ ወየ በላኝ ጅቦ በሳቅ በጨዋታው በምላስ ታጅቦ ቆንጆ ቆንጆውን ሸጋ ሸጋውን የወይን ሀረጉን አምጦልኝ ላሌ ሎጋ ሎጋውን ይወዳል አይኔ አይኔ ናይ አሃ አሃ አይበቃም
ወፉ ወፉ እያለ ይቀጥላል።
እያለ ይቀጥላል።
በጣም አሪፍ ደስ ይላል። የነ ጂጂ በመግቢያችን ላይ እንዳልሽው የጂጂ፣ የዘሪቱ፣ የጸደኒያም የሚጫወቷቸው ዘፈኖች ብዙ ጊዜ የማይደፈሩ ናቸው እና ጥሩ ነው ለማለት ያክል ነው።
አመሰግናለሁ።
እሺ ኢትዮጵያ ደህና ነሽ?
ደህና ነኝ በጣም።
ግን ኢትዮጵያ በመባልሽ ምን ተሰማሽ? ማለት ትልቅ ስም ነው በነገራችን ላይ፣ እንደው ዝም ብሎ አንዱ ሲነሳ አንዱ ከፍ ዝቅ ሲል እንደሚናገረው አይደለም። ኢትዮጵያ በጣም ትልቅ ስም ነው። ኢትዮጵያ በጣም ከባድ ነች። ኢትዮጵያ ሚስጥር ነች። ኢትዮጵያ ሩቅ ነች፣ ያልተመረመረች በጣም ጥልቅ ሚስጥር ያላት እናት የሆነች ሀገር ነች እና የዚች ሀገር መጠሪያ ኢትዮጵያ ትልቅ ስም ነውና ኢትዮጵያ በመባልሽ ምን ተሰማሽ?
ኢትዮጵያ በመባሌ በጣም ትልቅ ኩራት ነው የሚሰማኝ። ለምን ሌላም ሀገር ሲሄድ ይሄን ስም በደንብ ለእኔ ስሜ ነው፣ ቀጥሎም ሀገሬ ኩራቴም ስለሆነ ትልቅ ክብር ነው የሚሰማኝ። በዛ ላይ ደግሞ የሰማንያ ምናምን ቀለም በመሆኔ የዛ ሁሉ መጠሪያ ነኝ። ስለዚህ በጣም ኩራት ነው የሚሰማኝ ኢትዮጵያ በመባሌ።
በጣም አሪፍ። Music ስትሰሪ የመጀመሪያሽ ነው አይደለ?
አዎ፣ የመጀመሪያ ስራ።
የመጀመሪያ ነው።
አዎ።
እና የሰራሽው ሙዚቃ በአማርኛና በስዋሂልኛ ቋንቋ ነው።
አዎ፣ ስዋሂልኛ ቋንቋ ነው።
ስዋሂልኛ ምስራቅ አፍሪካ በኬንያ አካባቢ በደንብ ይነገራል።
በደንብ የሚነገር ቋንቋ ነው።
ቋንቋውን ትችላለሽ?
አዎ እችላለሁ። በአንድ ወቅት ወደ ኬንያ በስደት ሄጄ ነበርና እዛ በነበርኩበት ወቅት ነው ስዋሂልኛ የለመድኩት።
በጣም ቆንጆ ቋንቋ ነው። የእኛም ስለሆነ የራሳችንም ቋንቋ ነው።
አንድ ስለሆነ ምስራቅ አፍሪካ
በደንብ አንድ ላይ ሲቀላቀል ደግሞ ጥሩ ጣዕም ይኖረዋል ብዬ አስቤ ከአማርኛ ጋር አንድ ላይ አድርጌ ዜማውና ግጥሙን እኔ ነኝ የሰራሁት፣ ሰርቼዋለሁ። ቆንጆ ስራ ነው በጣም።
ክሊፑን ማን ነው እንደ የሰራልሽ ያቀናበረው? Music ኡን ሌላ ቋንቋ ስለሆነ እንደው አልከበዳቸውም ብዬ አስቤ ነው።
አዎ፣ አይ እኔ ዜማውን የሰራሁት ግጥሙንም የሰራሁት እኔ ስለሆንኩኝ ለእነሱ አይከብዳቸውም። ምክንያቱም እኔ
ዜማው ስላለ
ግጥሙንም ስለማውቀው። ክሊፑን የሰራልኝ የማለዳ ፊልም ፕሮዳክሽን ነው። ቅንብሩን አዲስ ፍቃዱን የሰራልኝ በጣም ጎበዝ ልጅ ነው አዲስ ፍቃዱ። በዚህ አጋጣሚ እሱ ነው የሰራልኝ። በጣም ቆንጆ አድርገው ነው የሰሩልኝ። በጣም እኔም ወድጄው ነበረ።
ስለዚህ አማርኛና ስዋሂልኛን በደንብ አጣምረውታል ማለት ነው።
በደንብ በደንብ።
ግን እስኪ እንደው ቋንቋውን ከተናገርሽው አይቀር ሰላምታ ነው ማለት እኔ ቅድም ኢትዮጵያ ምናምን እያልኩ በደንብ አስታውቄሻለሁ። ሰላም ሰላም በይልን እስኪ።
እሺ፣ Habari yako, mambo sana እላለሁ።
Habari yako, mambo sana ምን ማለት ነው? Habari
Habari yako ማለት ሰላም ናችሁ ወይ ማለት ነው።
እንዴት ናችሁ?
Mambo ማለት እንዴት ናችሁ እንደማለት ነው።
Mambo mambo, habari yako ሰላም ናችሁ፣ እንዴት ናችሁ፣ አማን ናችሁ እንደማለት ነው። በስዋሂልኛ ቋንቋ ነውና ወጣቷ ድምፃዊት ኢትዮጵያ በስዋሂልኛና በአማርኛ ነው የሰራችው music ኡ። መጨረሻ ላይ እንጋብዛችኋለን በደንብ ስለ music ኡ። ግን በስደት ህይወት ሆነሽ እንዴት ነው ሙዚቃ ስለመስራት ያሰብሽው? እዛ ሆነሽ ቋንቋውን እንደቻልሽው ግጥም ዜማ ለመጻፍ በስደት ህይወት በራሱ እንግዲህ እዚህ ቅርብ ኬንያ ነው እና ያን ያክል የተደላደለ ኑሮ አይደለም፣ የደላ ኑሮ ነው ብዬ አላስብም። እና እንደዛ መስራቱ አልከበደሽም ላንቺ?
አዎ፣ ስደት ያው ጥሩ አይደለም። ማንም ሰው ቢኖረው አይሰደድም። ያው እንደ አማራጭ ጥሩ አማራጭ የተሻለ ይኖራል ብሎ ነው የሚሰደደው። እኔም ከነዛ መካከል አንዷ ነኝ። ሲሄድ ያው የነበረኝ ህልም አለ፣ ሙዚቃ እዛ የተሻለ መስሎ ስለሚሰማኝ ነበር የሄድኩትኝ። ግን ያው ጥሩ ነገር አትርፌበታለሁ፣ ቋንቋን አውቄያለሁኝ። ስለዚህ ትልቅ ደስታ ነው ይሄ ለራሱ። ለምን ሙዚቀኛ ሙዚቃ የዓለም ቋንቋ ነው። የትኛውንም ቋንቋ መርጬ መስራት ስለምችል ስዋሂልኛ በመቻሌ ራሱ በጣም ደስተኛ ነኝ። ሌላ በኋላ ተርፍበትም እና ስደት ያው ብዙ ውጣ ውረድ አለው። እንደዛውም ደግሞ ብዙ አስተማሪ፣ እዚህ የለም የምትለውን ነገር እዛ ሄደህ የማታገኝበት፣ ግን ሁሉም የተሻለም ነገር የወረደ ምንም ቢሆን ክብርም ቢሆን በሀገር እንደሆነ የምትረዳበት ስለሆነ ትልቅ ትምህርት አስተምሮኛል ብዬ ነው የማስበው ስደት ነው።
በጣም አሪፍ። እንደው በስደት ህይወት ላይ በጣም ብዙ ኢትዮጵያውያን እንግዲህ ስደትን ምርጫ አድርገው ሲሄዱ ብዙ መከራ ሲደርስባቸው ያየን፣ እንደው ለስደት አስከፊነት የቅርብ እማኞች የሚባል እኛ ኢትዮጵያውያን አንድ ምስክር ነን። ምክንያቱም በጣም ብዙ ወንድም እህቶቻችንን ያጣንበት ነውና አንቺ ለስደት ስትነሺ በጣም ማለት አሁንም ገና ወጣት ነሽ እና ከምናምን ዓመት በፊት እንግዲህ ለስደት ስትነሺ ገና ልጅ ነሽ እንደማለት ነው እና አይከብድም በዛ እድሜ ለስደት ማሰብ፣ ለስደት መዳረግ፣ እንደው አጠገብሽ የሆነ ትልቅ ሰው ይዞሽ ካልሆነ በስተቀር?
ልጅ ነኝ። አዎ። አዎ፣ እኔም እንደ ሄድኩት አሳዳጊ እህት አለች፣ ሞያሌ የሚባል ጠረፍ ነው ሞያሌ፣ እዛ ትኖራለች እና እሷ ጋር ሄጄ ከእሷ ጋር ጠፍቼ ነው ወደ ኬንያ የሄድኩት እና እሷም እንኳን መሄድን አታውቀውም ነበረ። ያው እኔ ሙዚቃ የምሰራበት የትም ይሁን የት ሙዚቃ መስራት የምችልበትን ቦታ ነው የምፈልገው። ስለዚህ ያው ይሻላል ብዬ ከዚህ ይሻላል ብዬ ነበር ያሰብኩት። ግን ያው ለእኔ ክፍትም ቤቴም ኢትዮጵያ ናት። ስለዚህ ለመስራትም እድሉ ሰፊ እድል ያለውም እዚህ ነበረ። ግን ያው አንዳንዴ ሰው መንገድ ሊሳሳት ይችላል። በዛ ሁኔታ ነው የሄድኩት እንጂ ያው ስደት በጣም ከባድ ነው። በዛ እድሜ ለዛውም በጣም ትንሽ ነበርኩ ወደዛ ሲሄድ እኔ። ግን ያው ብዙ አስተምሮኛል በዚህ እድሜ።
በስደት ህይወት ላይ ያለሽ እዛ ሙዚቃን ትጫወች ነበረ። የሙዚቃ ድምፁ እንዳለሽ አሁን እኔ መቼም ከልጅነት ጀምሮ እስካሁን ድረስ ለሙዚቃ እንዳልተሰጠው ድምፄን አውቀዋለሁ እና እንደው ድምፅ እንዳለሽ ድምፃዊ መሆን እንደምትችይ በፊት ታውቂያለሽ? እዚህ ያለሽ እንደው ክበባት ላይ የተሳተፊ ነበር ወይንስ እንደው በስደት ህይወት ላይ ሆነሽ እንደው ሲከፋሽ እያንጎራጎርሽ የሀገርሽን ዘፈን ስትሰሚ እንደው አብረሽ እያልሽ talent እንዳለሽ ያወቅሽው መቼ ነው?
አይደለም፣ አይ እኔ talent ን ያወቅኩት ልጅ ሆኜ ነው። በደንብ ልጅ ሆኜ ጀምሬ አዲስ አበባም የተለያዩ ወክማዎች ውስጥም እሰራ ስለነበረ በየሰፈሩም ያው ቀበሌ ክነት ውስጥም እሰራ ነበር። ከዛ ነው ወደዛ የሄድኩትኝ። ያው ልጅም ሆኜ ያለኝን talent በደንብ አድርጌ አሳምሬ ያውቀዋለሁ። በደንብ ልሰራም እንደምችል፣ ግን ሁሉም ነገር ጊዜ ይጠብቃል። ያው ጊዜ ስላልደረሰ ብዙ ተንከራትቻለሁ እንጂ ልሰራ እንደምችል በፊት ጀምሬ ያውቀዋለሁ። በጣም ጥሩ ተሰጥኦ አለኝ። ያው ትልቅ ነገር ነው። ብዙ ህዝብ ማስተማር የምችልበት ነገር ተሰጥቶኛል። ስለዚህ ያው በጣም በዚህ ደግሞ ደስተኛ ነኝ። ከልጅነት ጀምሮ የተሰጠኝ ነገር ነው።
ስለዚህ ሙዚቃን የምታውቂው ከልጅነት ጀምሮ ነው።
አዎ።
በስደት ህይወትሽ በጣም ማትረሺው እና ያሳዘንሽ አጋጣሚ አለ?
ያስከፋሽ እና በቃ በጣም ምርር ያደረገሽ ምን ባልወጣው ያስባለሽ አንዱ አጋጣሚ ተፈጥሮ ያውቃል?
በጣም ያስከፋኝ አጋጣሚ በአንድ ወቅት ናይሮቢ ውስጥ አልሸባብ ምናምን ተብሎ የሆነ ፎቅ ላይ ፍንዳታ አደረሱና ኢትዮጵያን ይውጡ ተባለ። ኢትዮጵያን መውጣት አለባቸው፣ ኢትዮጵያና ሶማሊያን ከዚህ ሀገር መውጣት አለባቸው ተባለ እና ለ6 ወር እንዲያውም እስር ቤት ነበርኩኝ። በዛ ወቅት ነው ተይዤ ወደዚህ የመጣሁት እና በየቤቱ እየገቡ ነበረ ኢትዮጵያን ይውጡ እየተባለ ሰው ሁሉ ተለቅሞ የተወሰደውና በቃ በጣም መጥፎ ስሜት ተሰምቶኛል። ለምን ተከብሬ የምኖርበት ሀገሬ ማንም ጠርቶ ሳትበላ አትውልም ቢያንስ እዚህ ሀገር ላይ ሆነና እኛ አማራጭ አድርገን ስደትን ስለምንወስድ ነው እንጂ ምንም የጎደለን ነገር የለም። መስራት ከነ ኬንያም የተሻለ ወይም የተሻለ ነገር ቢኖረን እንጂ ከነሱ በታችም አይደለንም። ግን ያው እንደ አማራጭ አድርገን ስለወሰድ ነው እዛ ስንሄድ ያ ነገር በጣም አስከፍቶኛል በወቅቱ። ለምን እዚች ሀገር ላይ ማንም ውጣ አይባልም፣ ማንም ውጣ የሚባልበት ሀገር አይደለም እና እዛ ሄጄ ያው ይሄን ነገር በማየት በጣም አዝኛለሁኝ። ማንም በነፃነት የሚኖርበት ሀገር ላይ ተወልደን እንደዚህ በመሆናችን በጣም ያዘንኩበት አጋጣሚ እሱ ነው።
በጣም የሚገርም ነው። ኢትዮጵያ በስደት ህይወት ውስጥ እንደገና እስር ቤት መታሰር ደግሞ ሌላ ህመም ነው። በዛ ላይ ሴት ልጅ ነሽ፣ በጣም ብዙ ነገሮች ሊደርሱ ይችላሉ። እና ወደ ኢትዮጵያ የመጣሽው እንደው በአንቺ በፍላጎትሽ በምናምን አለ ከእስር ቤት አውጥቶ ነው ወደዚህ ያመጣችሁ ማለት ነው?
አዎ፣ በሰዓቱ ያው አልሸባብ ከተማ ውስጥ ሽብር ጥቃት አድርሰው ነበርና ቀጥታ የተጠቀሙ ኢትዮጵያውያን ላይ ነበረ። ኢትዮጵያውያን እዛ የሚሰሩ ኢትዮጵያውያን ጠቅላላ እንዲታፈሱ ተደረገና ወደ እስር ቤት ገባን። እስር ቤት ውስጥ 6 ወር ምንም የለም፣ በቃ ሩዝ ነው ሩዝ ነው። ኢትዮጵያውያን ደግሞ ሩዝ ተመግቦ ሊመኖር በጣም ይከብደናልና ያን ሁሉ ተቋቁመን 6 ወር ሙሉ እዛ ታስረን በስድስተኛው ወር በሞያሌ አድርገን በመኪና ጭነው ሞያሌ ያደረሱን፣ ሞያሌ ኢትዮጵያ ማለት ነው። ከዚያ ያው ተሳፍረን ወደ የሀገራችን መጣን ማለት ነው። አዎ።
እንግዲህ ተመልካቾቻችን ማለት እየሰማችሁ ነው። እዚህ ቅርብ እንኳን የኛ ጎረቤት የምንላት ኬንያ እንኳን ይህን ያክል የጎረቤት ሀገሮቿን የእኛን ልጆች በዚህን ደረጃ ውጡልኝ እስከ ማለት ደርሳለች። እና እንደው ሀገራችንን ተከባብረንባት ተፈቃቅረንባት በሰላም ብንኖር ትበቃናለች እኮ አይደል እንዴ? ግን አሁን እስኪ የስደት ህይወት አስከፊነት ንገሪያቸው እስኪ ለተመልካቾቻችን።
እኔ ለወጣቶች የምመክረው ይህ ሀገር ማንም አንስቶ ሊያሳድግ የሚችልበት፣ ማንም ሊያበላ የሚችልበት ሀገር ነው ኢትዮጵያ። አሁን አሁን የምንሰማው ነገር ቢያስከፋንም ማለት ነው። ይሄም ደግሞ ያው ሰይጣን አዋጅ ስለሆነ ይሄም ከጊዜ በኋላ ይወገዳል እምነት አለን። ምክንያቱም እኛ ከምንም በላይ ክብር ያለንን ለራሳችንም ለእምነታችንም ለሀገራችንም። ከዚህ ስንሄድ ግን ያ ሁሉ ክብራችን ተገፎ እዚህ ዶክተር የሆነ ሰው እዛ ሄዶ ሽንት ቤት የሚያጥብበት ሁኔታ ነው ያለው። ይሄ ውርደት ለኛ አይገባንም። ስለዚህ በሀገራችን ሰርተን ራሳችንን አስከብረን ባለን ኮርተን የምንኖርበት ሀገር ስላለን ማናችንም ማንም ሰው ስደት ባይሰደድ ከዚህ በኋላ ለእኔ በጣም ደስታ ይሰማኛል በበኩሌ ማለት ነው። ለወጣቶች የምመክረው ይሄንን ነው። እንግዲህ የትም አትሂዱ።
የትም አትሂዱ ነው። በጣም ጥሩ መልእክት ነው። እንደው ምናልባት በመሀል እንደው ትንሽ ፋታ እንዲወስዱ ቀጣይ ያሉት ታሪኮችንም እንጨዋወታለን። ግን አሁንም ትንሽ በድምፅሽ ሌላ አንድ ቅድም ከተዘረዘሩት አለ አይደል አንደኛዋን ተጫዋችልንና ከዛ ያንቺንም ዘፈን እናስታውስበታለን።
እሺ። እከተልሃለው በሄድክበት በቆምክበት ሁሉ፣ አይኖች ያላንተ በምድር ላይ ሌላ መቻ ያሉ፣ እንደው አንተም ብቻ አንተም ብቻ ከዚህ ሁሉ ሰው ምን ይሆን ሀሳቤ ስሜቴ ላንተ የተለየው፣ ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና፣ ሳይዞራ ሲጫወቱዬ ኋላ መለየት አለና። ይበቃኛል።
ከልካይ የለበትም። አልገባም እንዴ? መጥቷል አይደል? ሸበላ አለ አይደል?
መጥቷል።
አደ አየር ላይ ደርሶታል። ገብታል እንግዲህ ቦታ ይዛል። በጣም ጥሩ ነው። በደንብ ትጫወቻለሽ። አሪፍ ነው፣ ደስ ይላል። ግን እንደው መጀመሪያ የጂጂን ተጫወትን፣ ከዛ ደግሞ የጸደንያን ተጫወትና እንዴ የእሷን ስናስታውሰው እንጂ ማለታቸው አይቀርም። በስዋሂልኛ ቋንቋ ደግሞ መስማት ይፈልጋሉ ዜማዎች። መጨረሻ ላይ ከነ ክሊፑ እንደው እንዳማረበት በደንብ እናቀርበዋለን። ከዛ በፊት ግን ለማስታወስ ያክል የራስሽን ደግሞ ተጫወች።
እሺ። Oh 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 angalie, oh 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 እስኪየኝ wewe angalia mapenzi yangu angalia mapenzi yangu angalia kupenda wewe angalia unakupenda wewe angalia unakupenda wewe angalia አንጋሊያ አንጋሊያ።
አዎ፣ እንትን ወደ እንትን ይሄዳል በል ምናልባት የሻኪራ የሳውዝ አፍሪካው የዓለም ዋንጫ ላይ የተጫወተችውን አይነት ነገር አለው ልበል። ድምፅሽ ወደዛ የሚሄድ ይመስላል። በጣም ደስ የሚል tone አለው እዚህ ጋር ሲወጣ። እንግዲህ ቋንቋው ነው።
ቋንቋው ይመስለኛል። በደንብ ሰርቻቸዋለሁ። እንደዚህ ምን እንግዲህ ያው ተፈጥሮ ነው፣ እግዚአብሔር የሚሰጠው ነገር ነው ለሰው ልጅ።
በጣም አሪፍ። ስለዚህ ይህንን የመሰለ music መጨረሻ ላይ ጋብዛችኋለን። ኢትዮጵያ፣ ወደ አንቺ ልመለስ። ቀደም ሲል እንደነገርሽኝ ያደግሽው ከአሳዳጊዎች ጋር ነው። ቤተሰቦችሽን አታውቂያቸውም። ወላጅ እናትሽን፣ አባትሽን፣ እህት ወንድሞችሽን አታውቂያቸውም ነበር እና 2009 ላይ ቅርብ ጊዜ ነው ያገኘሻቸው። ማለት እንዴት ነው ማለት ይሄ ነገር እንዴት ሆነ? ከነሱ ጋር በምን ተለያየሽ? ይሄን ያክል ጊዜ ሳታውቂያቸው እንዴት አደግሽ? ምን ተፈጥሮ ነው? ይህን ነገር ተመልካቾች እንዲሁ እንወቀው ማለታቸው አይቀርም። እንደው ባሳዳጊዋ ለዛውም ደግሞ በበቀለች በሴት ስም የተጠራችው ምን ስለሆነ ነው ማለታቸው አይቀርም እና እባክሽ።
ያው እኔ ያው ልጅ ነኝ። ያው በዛ እድሜ ምንም ላውቅ አልችልም፣ ግን አሳዳጊዎቼ እንደነገሩኝ ያለውን ነገር መናገር ስለምችል አሳዳጊ ሆቴል ነበራቸው። እዛ ሆቴል ውስጥ ተቀጥራ እንጀራ የምትጋግር የነበረች ሴት ናት፣ የኔ እናት ማለት ነው።
ወላጅ እናትሽ?
አዎ፣ ወላጅ እናቴ እዛ እየሰራች በነበረች ሰዓት እርጉዝ እንደሆነች አያውቁም ሲቀጥሯት። ከጊዜ በኋላ ግን ወልዳ ያው ሴት ስለሆኑ እንድትሄድ እንትን አላደርጉም፣ እዛው እንድትቆይ ተባለና የተወሰነ ጊዜ ይዛኝ አንድ ቀን ግን በሌሊት ጥላኝ ነው የሄደችው። ከዛ በኋላ እነሱ ያው ሰው ልጅ አይጣልም፣ በጣም ደግሞ ጥሩ ሕሊና ያላቸው ሰዎች ስለሆኑ አንስተው አሳድገውኛል። እዚህ እስካሁን እስካለሁበት እድሜ ድረስ ማለት ነው። በጣም ብዙ ነገር አሳልፌያለሁኝ። ለረጅም ጊዜም ቤተሰቦቼ ምን እንደሆኑም አላውቅም። እኔ የማውቀው እሷ እናቴ እንደሆነች፣ እነሱ ቤተሰቦቼ እንደሆኑ፣ ወንድሞቼ እንደሆኑ ነበር የማውቀው። እንዲያውም በስጋ የማንገናኝ ባዳ ነበርን። የሚገርመው ግን ልክ እንደ ዘመድ፣ እንደ ቤተሰብ፣ ልክ እንደ ወንድም ወንድሞቼ ደግሞ እሷም ልክ እንደ እናቴ፣ አባቴም ልክ እንደ አባቴ ነው ያሳደገኝ። ስለዚህ በጣም ደስተኛ ነኝ እነሱ ስላሳደጉኝ ራሱ ማለት ነው። እንደዚያ ሆኜ እንዳድግም ምክንያት ሆነዋል። ያ ባይሆን ምናልባት ዛሬ እኔን ማንም ላያየኝ ይችል ነበርና ባለውለታዎቼ ናቸው። በጣም የማመሰግናቸው ሰዎች ናቸው።
እንደው ምናልባት እናትሽን ከብዙ ዓመታት በኋላ ስታገኛት ምን ተሰማሽ?
ያው እኔም በሚገርም አጋጣሚ ያው ሴት ነኝ ስፈጠር አንድ እናት ልጇን ጨክና የምጠልበት የራሷ ምክንያት እንደሚኖራት ታውቃለሁ። ግን እኔ ብሆን ብዬ ማሰብ አልፈልግም። ግን እናቴን ሳገኛት እንደ እናት በህይወት ኖራ ስላየኋት፣ ለዛውም በጣም ወጣት ስለሆነች፣ ትንሽ ናት በጣም፣ እኔን ነው የምታክለው፣ ከእኔ የማትበልጥም ብዙም። ሳገኛት በቃ የገመትኩት ልጅ ስለነበረች የልጅነት ያው ልጅነትን እናውቀዋለን ሁላችንም፣ ከዛ አንጻር ሊሆን ይችላል ብዬ ነው ያሰብኩት እና ብዙም ስሜት ለእኔ የለውም፣ ግን ደስ ብሎኛል ስላገኘኋቸው በህይወት ኖሮ ሁሉንም ማለት ነው ወንድሞቼንም።
ምንም እውነት ነው። አሳዳጊዎችሽ መወለድ ቋንቋ ነው።
መወለድ ቋንቋ።
አዎ፣ እና በትክክል እንደ ልጅ አሳድገውሻል። አንቺም እንደ እናት እንደ አባት ተቀብለሻቸው አብረሽ ኖረሻል እና ማለት እውነትም ስምሽ ኢትዮጵያ ማለት ኢትዮጵያ ሀገሪቱ ማለት ይቺ ነች እና
በሰዓቱ ያው እነሱ እንደነገሩኝ ሲያነሱኝ በጣም ጨንቋቸዋል። ምንድን ነው እቺ ልጅ ማለት ያለብን፣ በማን ነው የምትጠራው? እንዴት ነው አጎቷን አናውቅ አክስቷን አናውቅ ምናምን ብለው፣ ግን ያው አሳዳጊ አባቴ ማለት ነው ኢትዮጵያ ነው የምንላት፣ ምክንያቱም እሷ የሀገር ናት። ስለዚህ እሷ የሀገር ስለሆነች የእኛ ናት። የሀገር ነገር ደግሞ የሀገር ነው። አባትም የለውም ምንም የለውም፣ ባለቤቱም ህዝቡ ነው። ስለዚህ ኢትዮጵያ ነው የምንላት ብለው ይህን ስም አውጥተውልኛል ማለት ነው። በጣም ደስ ይለኛል በዚህ ስሜ ደግሞ።
በጣም የሚገርም ነው። እንዳልሽው እንግዲህ እናትም በጣም በጣም ከአቅሟ በላይ የሆነ ነገር ካልገጠማት በስተቀር እንደው አማራጭ አታ ወይም ደግሞ አንዳንድ ጊዜ ለልጅ የተሻለ ነገር በማሰብ እንደዚህ ይደረጋል እና እንዳልሽው በውስጥሽ ምንም ነገር ሳይኖር የምር እናትሽንም በፍቅር ስለተቀበልሻት በጣም ደስ የሚል ነገር ነው። ግን እንዴት ነው የተገናኛችሁት? በምን አጋጣሚ ነው? አድራሻዋን ታውቂው ነበረ ወይስ እንዲህ በማፈላለግ ነው? እንዴት ነው የተገናኛችሁት ከእናትሽ?
አድራሻዋን አላውቀውም። አድራሻውን የሚያውቁት ያሳደጉኝ ሰዎች ናቸው። ስትሄድ መታወቂያዋን ጥላ ነው የሄደችው። እሷ የድሬዳዋ ተወላጅ ናት፣ ግን የምትኖረው ሐዋሳ አካባቢ ሻሽመኔ ወንዶ ገነት የሚባል ከተማ አለች። ከሻሽመኔ ያለፍ ብሎ እዛ አካባቢ ነው የምትኖረው በአሁን ሰዓት። እና ከቤት በሄደችበት ወቅት ልብሷን አልያዘችም ነበር እና እዛ ውስጥ መታወቂያ ምናምን ነበረ እና ከረጅም ጊዜ በኋላ በሰዓቱም ሄዳ ከሄደች በኋላ ተመልሳ እንደመጣች እኔ ግን አላውቅም። ያወኩት አሁን ነው።
ከስድስተኛ ወር በኋላ ተመልሳ መጣች እና ልጄን እፈልጋታለሁ ብላ ለአባቴ ስትናገር አባቴ ከዚህ በኋላ ልጅሽን አልሰጥሽም፣ ምክንያቱም አሁን አሳድገናታል፣ አድጋለች፣ ከዚህ በኋላ የትም አትሄድም፣ የኔ ልጅ ናት ብለው እንደከለከላት አውቃለሁ። ከዛ በኋላም በተደጋጋሚ መታ ያው ሰው ይጸጸታል ባደረገው ነገር፣ ያው ጥሩ ስሜት ላይሰማት ይችላል። ግን የ9 ዓመት ልጅ ሆኜ ወንድም አለኝ፣ ፋሲል ይግዛው ይባላል። እሱ ይዞኝ ሄዶ መናኸሪያ አካባቢ ቃሊቲ መታ እየጠበቀችኝ ነበር ልታየኝ ማለት ነው። እና አባቴ ቤት ሆኖ ይሰማል ወንድሜ ሊያሳየኝ እንዳወሰደ እሷ ጋር እንደወሰደኝና ልክ መንገድ ላይ በቃ ቀምቶኝ እንደዚህ ይዞኝ ሲሄድ ወደ ቤት ደነገጥኩ። ምንድን ነው ምናምን፣ አይ ወዴት ነው የምትሄጂው? ከእሱ ጋር መሄድ የለብሽም ምናምን ብሎ ወደ ቤት ስመለስ አሁን አድጌ ስሰማው እሷ መታ እንደነበረና ወንድሜ ደግሞ ለእሷ ሊያሳየኝ ሊወስደኝ እንደነበረ ሰማሁኝና
ምናልባት በዛ አጋጣሚ ልትወስድሽም ትችላለች።
አዎ፣ እና በጣም ገርሞኝ ነበር ያ አጋጣሚ ደግሞ። እና ያው በጣም የሚገርም ህይወት አጋጣሚ ነው።
አዎ፣ አንቺ እውነትም ኢትዮጵያ ነሽ። ሁለት እናት አለሽ፣ ሁለት አባት አለሽ፣ ብዙ በጣም በቃ ሙሉ ኢትዮጵያ አንቺ እንደማለት ነው።
ብዙ ቤተሰብ ያለኝ ያው ሳድግም ጎረቤት ሁሉም ስላሳደገኝ አንድ ቀን አንድ ቤት ነበር ሙሉ፣ አንድ ቀን አንድ ቤት ነበር። ያው ስለዚህ ያው የሀገር ነኝ ብዬ ነው የማስበው እኔም።
በጣም አሪፍ ነው። በዛ ደግሞ ልክ እንደዚህ በብዙ ፈተናዎች ውስጥ አልፈሽ እነዛን ተሻግረሽ ከስደትም ተመልሰሽ መጥተሽ ደግሞ የውስጥሽ ያለውን talent አውጥተሽ ሙዚቃ ሰርተሽ እነሱንም ማስጠራት አንቺንም ማሳወቅ ትልቅ ስኬት ኩራት ነው ለእነሱ እና በጣም ደስ ይላቸዋል ብዬ አስባለሁ።
አዎ በጣም።
ይህን ፕሮግራም ሲመለከቱ በተለይ አሳዳጊ ቤተሰቦች ወላጅ እናትሽን ብትሆንና ግን እስኪ አመስግኛቸው። የእውነት ኢትዮጵያዊ አባት ናቸው፣ ኢትዮጵያዊ እናት ናቸው ብዬ አስባለሁ። ኢትዮጵያዊ ቤተሰብ ናቸው። ኢትዮጵያ ያቺ ያልተነካችው ያልተመረዘችው ጥልቅ ሚስጥር ያላት ኢትዮጵያ እንደዚህ አይነት ቤተሰቦች፣ እንደዚህ አይነት ሰዎች፣ እንደዚህ አይነት መልካም ደግ ሰዎችን ታፈራለች ብዬ ነው ማምነው እና እነዛን ሰዎች እስኪ አመስግኛቸው። እስኪ በምን ቃላት ትገልጫቸዋለሽ?
እኔ እነሱን ለማመስገን ምንም ቃል የለኝም። ምክንያቱም ያው ዛሬ እኔ ያለሁት ራሱ በእነሱ ምክንያት ስለሆነ ምናልባት የዛኔ ስጣል አንድ ሰው ምን ሊሆን እንደሚችል አይታወቅም በህይወት አጋጣሚ ውስጥና ለእኔ በቃ ልክ እንደ አባትም ሳይሆን እንደ ፈጣሪ ናቸው። ከፈጣሪ በታች ለእኔ እንደ ፈጣሪ ናቸው። ለምን ፈጥረውኛል። ያን የወደቀውን ማንነቴን ሳይንቁም ሳይሸሹም አንስተው እዚህ ስላደረሱኝ በጣም በጣም ነው የማመሰግናቸው ማለት ነው። ይብዛው በጣም እወድካለሁ፣ በጣም ነው ማከብርህ። ለእኔ ምሳሌ ነህ። ለእኔ ከምንም በላይ ነህ። ገነት ያው ለሱ ምንም እኔ እንጃ ፈራጅ እኔ ብሆን ለሱ የገነት በር ቅድሚያ መከፍትለት ነኝ። ህይወቱ በነገር በዚህ አጋጣሚ አባቴ አልፏል ህይወቱና እናቴ ደግሞ ብዙ ነገር ሆና ነው ያሳደገችኝ። ልክ እንደ ተጣለ ልጅ ሳይሆን ልክ እንደ ልጇ ብዙ ዋጋ ከፍላ ነው ያሳደገችኝና እቴቴ በጣም ነው የማመሰግንሽ። እድሜሽን እግዚአብሔር ከዚህ ካለሽበትም የተሻለ እድሜ እንዲሰጥሽ እለምንልሻለሁ። ጤና ይስጥሽ፣ እድሜ ይስጥሽ ነው የምላት። የምለው ነገር ስለሌለኝ ነው።
እንግዲህ ኢትዮጵያ ምናልባት እንዳልሽው ስሜታዊ ያደርጋል። ፍቅር ነው ማለት የደስታ የፍቅር መገለጫው ነው።
አዎ ልክ ነህ።
አንቺ ውስጥ ትልቅ ፍቅር አለ። አንቺ ውስጥ ትልቅ ደግነት አለ። አንቺ ውስጥ ትልቅ የሰው መውደድ አለ። ምክንያቱም በዛ ነው የተሰራሽው፣ በዛ ነው የኖርሽው ብዬ አስባለሁ። እና እንዳልሽው መልእክትሽ በቀጥታ እንደው
ያው ለእኔ አስተማሪዎቼ ናቸው ማለት አሁን ያለው ነገር እኔን አይመለከተኝም። ምክንያቱም እኔ ህዝብ ነው ያሳደገኝ። አሁን የሚፈጠረው ነገር እኔን ለእኔ አይገባኝም። ምክንያቱም ማንም ሰው የወደቀን ሰው አንስቶ የሚያሳድግበት ሀገር፣ ለወደቀ ሰው ብዙ ነገር የሚሆን ብዙ መስዋዕት የሚከፈልበት ሀገር ነው እና አሁን የተፈጠረው ያሉት ሰዎች ማንነት ይሄን እንኳን ለእንደዚህ አይነት ነገር የማይመጥን እንደዚህ አይነት ሰዎችም እንዳለን ማለት ነው። የህዝብ ህዝብ ያሳደገን፣ ፍቅር የወለደን፣ ፍቅር ሰው ያደረገን፣ በፍቅር የምንኖር ሰዎች እንዳለን ቢያውቁና አሁን ያለው ኢትዮጵያዊ የእኛን ቤተሰብ በጣም ምን ልል እንደምችል አላውቅም። በጣም ይከብደኛል እነሱን መግለጽ ለኔ። በጣም ኢትዮጵያዊነት እኛ ቤተሰብ ውስጥ አለ ብዬ አስባለሁ። ለምን ማንም ላልወለደው ልጅ ይሄን ያህል መስዋዕት መክፈል ላይፈልግ ይችላል። ግን ብዙ መስዋዕት ከፍሎ ስላሳደጉን እኛ ቤተሰብ ውስጥ ነው ኢትዮጵያዊነት ያለው ብዬ ብል ምንም አላፍርም።
በጣም ነው የሚገርመው። ምናልባት እንግዲህ አሁን አንቺ መነሻሽም መድረሻሽም ኢትዮጵያ ሆናለች።
አዎ ኢትዮጵያ።
አንቺ እንግዲህ ዘር፣ ብሔር፣ ቋንቋ፣ ቀለም ምናምን አይወክልሽም።
አይ በጭራሽ።
ስለዚህ አሁን የሚፈጠረው ነገር፣ አሁን ሀገራችን ላይ እየተባለ ያለው ነገር እንደው በጎሳ፣ በብሔር፣ በክልል፣ በምናምን፣ በደንበር ሰዎች እየታጠሩ ባለበት እና እርስ በርስ የሆነ ነገር እናድርግ አናድርግ በሚባባሉበት ጊዜ እንደዚህ አይነት ሰው ማግኘት ደግሞ ትልቅ ነው። እና አንቺ እንዳመሰገንሻቸው ሁሉ እንደዚህ አይነት እህት ለእኛም ስለሰጠ፣ እንደዚህ አይነት ድምፃዊ ስላገኘን እኛም በጣም ደስ ብሎናል። በተመልካቾቻችን ስም አንቺንም ከልብ እናመሰግንሻለን። አሁን ከስሜታዊነቱ ውጭና ትንሽ አሁን ዘና ብለን እንድናወራ ነው።
አዎ፣ ደህና ነኝ።
በቀጣይ አሁን ምን አስበሻል? ቀጣይ ምን ስራዎችን ለመስራት አቅደሻል? የአንቺ ስራዎች እንግዲህ እየሄዱ ነው።
ቀጣይ ለመስራት ያሰብኩት ሲዳምኛ ስራ ነው። ሲዳምኛ ቋንቋ ሳድግም ማወራውም ቋንቋ አውቀዋለሁ እና ቋንቋውን በጣም እወደዋለሁ። በጣም unique ቆንጆ ቋንቋ ነው። ከዚህም አገር አልፎ በአፍሪካም ደረጃ ብሎም በዓለም መደመጥ የሚችል ጥሩ ቋንቋ አላቸው። ለመስራት አስባለሁኝ። እየሰራው ነው። እንዲሁም ቪዲዮ ልንቀርጽ ስንል ኮሮና አዎ፣ መጥቶ ነው ያቆምነውና ልንቀርጽ ነበርና በጣም ቆንጆ ስራ፣ በይዘቱ ለየት ያለ፣ ክሪኩ በላቲን style አድርጌ ሲዳምኛ በዛ system ተሰርቶ አያውቅም እስካሁንና እየሰራሁኝ ነው።
መጥቶ ነው።
በጣም ቆንጆ ስራ እየሰራሁ ነው። በቀጣይ ልሰራ የምችለው ሲዳማ ክልል መሆኑንም አስመልክቶ ማለት ነው። አዲስ ስራ ነው። በጣም ቆንጆ ስራ እየሰራው ነበረ። ያው በዚህ በህመሙ ምክንያት በዓለም ላይ መጣ ቆሟል።
ቆሟል ማለት ነው።
አዎ።
ስለዚህ አንቺ እንግዲህ በስዋሂልኛ፣ ከዛ አማርኛ፣ ተቃውሞ ሲዳምኛ፣ ሌላም ቋንቋ ይቀጥላል። በቃ በጣም ብዙ በቃ ኢትዮጵያን በደንብ እናያለን ወደፊት ብዬ አስባለሁ።
ብዙ ብዙ አዎ።
በጣም ደስ ይላል። እና ምናልባት በህይወት አጋጣሚሽ ውስጥ ለሌሎች እንደው ብናገረው ትምህርት ይሆናል፣ ለሌሎች ባካፈላቸው እንደው ከኔ የሆነች ነገር ይወስዳሉ ብለሽ የምታስቢው የገጠመሽ አጋጣሚ፣ የተማርሽበት፣ ያለፍሽው፣ የተሻገርሽው ነገር አለ?
በህይወቴ አጋጣሚ ለሰዎች ትምህርት ይሆናል ብዬ ማስበው ትምህርት ሀገር ሲኖር ነው። ትምህርት የሚቀጥለው ሀገር ሲኖር ነው። ሀገር ከሌለ ትምህርት የለም፣ ሰው የለም። ሀገር ደህና ስትሆን ነው እኛ የምንኖረው። አሁን ያለንበት ሁኔታ ግን እንኳን መማር፣ የምንማረውስ ምንድን ነው? ሲጀምር የምንማረው እኮ ደህና ስንሆን ነው የምንማረው። እየተማርን ያለነው ነገር ራሱ ምንድን ነው? ልጆች ከኛ ምንድን ነው የሚማሩት? ለምን እንደዚህ አይነት ሰዎች እየሆንን እንደሆነ ምንም አልገባኝም። ምክንያቱም ኢትዮጵያ እኮ ብዙ ቀለም ህዝብ የሚኖርባት ሀገር ናት። ብዙ ዘመናትን ኖረናል አብረን። እኛ ህዝብ ስንሆን እኛ ነው መወሰን ያለብን እንጂ ማንም ሰው እየመጣ እኛ ላይ መወሰን መቻል የለበትም ብዬ አምናለሁ። እኔ እንደ ሰው፣ እኔ እንደ ህዝብ ማለት ነው። ለምን አሁን ያም ይመጣል እናንተን ለእናንተ እታገላለሁ ብሎ ህዝባችንን በማያውቀው ነገር እየነዳ በየመንገዱ ህይወቱ የሚያልፍበት ሁኔታ እየተፈጠረ ነው ያለው በዚህ ሰዓት። እና መነዳት ያለብኝ በራሳችን አስተሳሰብ እንጂ በሰው አስተሳሰብ አይመስለኝም። ይሄ ልጓም የተደረገበት ፈረስ የሚለውን ስያሜ ሊያሰጥ ይችላል። ምክንያቱም እንደ ማንኛውም ሰው ስናስበው ራሱ ለኢትዮጵያ ህዝብ መናገር የምፈልገው በዚህ አጋጣሚ በጣም እኛ ኢትዮጵያውያን የእኛን መብት ማንም አይወስንልንም፣ ወስኖልንም አያውቅም። እኛ ውስጥ ተወልደው እኛን ሊመሩ የሚፈልጉ ሰዎች የምንመርጣቸው እኛ፣ የምንመራቸው እኛ ነው መሆን ያለብን። አንድ መሪ ህዝብ የሚመራው ህዝብ በተስማማበት መንገድ እንጂ አንድ ሰው ይሄን ህዝብ ወክላለሁ ብሎ ያን ህዝብ እያጋደለ፣ ያን ህዝብ በሆነ ጥሪ ምክንያት መንገድ ላይ እያፋጀ እያጋደለ አንድ ሰው ስለ ብዙ ሰው ስለ አንድ ሰው የሚሞትበት ምክንያት ምንም አይገባኝም። እና የኢትዮጵያን ህዝብ ማለት የምፈልገው ይሄ ነገር ይቅርብን ነው። እኛ እርስ በርስ ተጋብተን ተዋልደን የምንኖር ሰዎች ነን። አሁን ታሪክ ነው የምናበላሸው እንደዚህ አይነት ነገር በምንሰራ ሰዓት። እና አባቶች ልጆቻቸውን ቢመክሩ፣ የእምነት አባቶችም ቢመክሩን፣ እኛን ቢያስተምሩን፣ ለምን ነገ እኛ እናልፋለን፣ ልጆቻችን ይኖራሉ። ግን ልጆቻችንን አቀሳስረን ማለፍ የለብንም። ለልጆቻችን ጥሩ ነገር ሰርተን ማለፍ አለብን። እኛ ያሳለፍነውን ህይወት ልጆቻችን ማሳለፍ ስለሌለባቸው እኛም መመከር አለብን። ልጆቻችንም ይሄ ነገር መስማትም ማወቅም የለባቸውም ብዬ ስለማምን የኢትዮጵያ ሕዝብ በተቻለው መጠን ይሄን ዘረኝነት የሚለውን ሰይጣን ከውስጣችን አውጥተን እንደለመድነው ብንኖር፣
በፍቅር፣ በአንድነት፣ በሰላም
እንጀራ ተውሰን ብንኖር ደስ ይለኛል። በጣም ይሄ ነው ማስተላለፍ የምፈልገው።
በጣም ደስ ብሎኛል። ጥሩ ጨዋታ ነው የተጫወትነው። ጥሩ ከህይወትሽ እኔም ብዙ ተመልካቾቻችን ጨምሮ እኔን ጨምሮ ጥሩ ትምህርት እንዳገኘን ተስፋ አድርጋለሁ። በዘፈኖችሽም በድምፅሽም እየተዝናናን ነበር እና የዛሬው እሁዳችን ደመቅ ያለ ነው፣ ጥሩ ነው ብዬ አምናለሁ። እና ከመሰነባበታችን በፊት በስራሽ ላይ፣ በህይወትሽ ላይ ጥሩ አሻራ፣ መልካም ነገርን ያሳረፉ ሰዎች ካሉ እነሱን እንድታመሰግኛቸው ቤተሰቦችሽን ቅድም አመስግነሻል እና ግን እንደው አብረው ሰርቶ እንዴ አብረን ሰርተን ሳታመሰግንን እንዳይሉሽ እንደው እድሉ ልስጥሽና የቀረም ነገር ካለ በዛው ተናግረሽው ፕሮግራሙን ልንዘጋው ብዬ ነው።
እሺ፣ እኔ ማመስገን የምፈልገው በቅድሚያ ፈጣሪ ነው። ለዚህ ቀን የደረስኩት በሱ ስለሆነ መተንፈስ የቻልኩትም በጣም አመሰግነዋለሁኝ። በመቀጠል ማመስገን የምፈልገው ያሳደጉኝን በድጋሚ ቤተሰቦቼን ነው። እዚህ ስላደረሳችሁኝ፣ አሁን ላለሁበት ቀን እንድበቃ ስላደረጋችሁኝ በጣም አመሰግናለሁኝ። ከዛ ባለፈ ደግሞ የጥሩ ልቦች ሁሉ ምስጋና ለእናንተ ይድረሳችሁ እላለሁ። ቀጥሎ ባለቤቴን ነው ማመስገን የምፈልገው። ባለቤቴ ሙሉቀን ጌትነት ይባላል። አሁን አንድ አመት በትዳር ሆኖናል እና በጣም ጥሩ ጓደኛዬ፣ ባሌም ቤተሰቤም፣ አሁን ላንተ ያጋራሁትን ሁሉ ነገር አውቆ አምኖ የተቀበለኝ በጣም ጥሩ ጓደኛዬም ወንድሜም ቤተሰቤም ስለሆነ በጣም ነው የማመሰግነው።
ባልም
ለዚህ ለመብቃቴም ትልቅ አስተዋጽኦ ስላደረገልኝ እና ስለሚደግፈኝ ሁሌም በጣም ነው የማመሰግንህ እለዋለሁ። በዚህ አጋጣሚ በጣም ነው የማመሰግነው።
ደርሶታል ሙሉ።
አዎ፣ በጣም አመሰግነዋለሁ።
በጣም አሪፍ። እንግዲህ ምስጋናዎች በሙሉ ደርሰዋል። እኛም እንግዲህ አክብረሽን መጥተሻል፣ ተመልካቾቻችንም አዝናንተሻል፣ ቁም ነገርም አስጨብጠሻል እና ከልብ አመሰግንሻለሁ። መሰነባበቻ ግን ያንቺ music እኛ ከተለያየን በኋላ ይቀጥላል። ከዛ በፊት ግን መጀመሪያ ላይ ሶስት ዘፋኞችን ጠርተን ነበር እና አንደኛዋ ዘፋኝ ግን ቀርታለች። እንደ መሰነባበቻ አንድ ድምጽ በይልና ከዛ በኋላ እንሰነባበታለን።
እስቲ የጂጂን ልዝፈን።
እሺ፣ የጂጂ ደግም እሺ።
የማንነቴ መለኪያ፣ ኩራቴ፣ መመኪያዬ፣ ክብሬ፣ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቲ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተረተው፣ ደናግላን ዘመሩልሽ ዓለምም ደስታቸውን ጥሎ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት። በጣም አመሰግናለሁ።
በጣም ደስ ይላል። ግን ስምሽ ስላለበት ነው በቃ ኢትዮጵያ የሚባል ዘፈን የሚያልፍሽ አይመስለኝም።
አይ አይደለም፣ ለዛ አይደለም።
ኢትዮጵያ በጣም ነው የማመሰግነው።
እኔም በጣም
ከልብ እናከብርሻለን።
ያው በዚህ አጋጣሚ
ቀጣይ ስራዎችሽን ይዘሽ እንደምትመጪ ተስፋ እናደርጋለን።
እሺ፣ በጣም ናሁ ቲቪ ለሌሎችም ሚዲያዎች ምሳሌ መሆን የሚችል ነው። ምክንያቱም እንደዚህ አዲስ ሙዚቀኞችን እያቀረበ የራሱን አስተዋጽኦ የሚያደርግ ቲቪ ስለሆነ ሌሎች ሚዲያዎችም ከናሁ ቢማሩ ብዬ እላለሁ። አመሰግናለሁ በጣም።
በጣም ነው የምናመሰግነው ተመልካቾቻችን። በእንግዳ ሰዓታችን ላይ እንግዲህ ከወጣቷ ድምፃዊት ኢትዮጵያ በቀለች ጋር ያደረግነው ቆይታ ይህን ይመስል ነበር። ቀሪ የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራሞች ሞቅ ደመቅ ብለው በልዩ ልዩ ሙዚቃዎች ታጅበው ይቀጥላሉ። በቀጣይነት እንግዲህ ኢትዮጵያ በስዋሂልኛና በአማርኛ የሰራችውን አዲስ የ music video ወደ እናንተ እናደርሳለን። ተመልሰን እንገናኛለን። በያላችሁበት አሁንም በድጋሜ አብራችሁን ሁኑ።